ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮ like ብላችሁ ጀምሮ አድማጭ ተመልካቾቼ። እንግዲህ ሱዳን ውስጥ የሚሰለጥነው 35,000 የጁንታው ሰራዊት ወይንም የሳምሪ ቡድን ሊበተን ጫፍ ደርሷል ማለት ነው። በአሁኑ ሰዓት ጁንታው ቤት መቀሌ፣ እንግዲህ መቀሌ ያሉ ጀኔራሎች በረብሻ ውስጥ ናቸው ያሉት። እንግዲህ ዘራፊና ገዳይ ቡድን ከፋኖ ጋር ከአንድ ዓመት በላይ ነው እንግዲህ ከጎቤ መልኬ ፋኖች ጋር የተታኮሰው፣ ጦርነት የገጠመው። ያው አይችልም፣ ይመጣል፣ ለመዝረፍ ይመጣል፣ እየተመታ ይመለሳል። ፈርቶ ሲመለስ እንግዲህ ወደ ሱዳን ነበር የሚገባው። በአሁኑ ሰዓት ደግሞ የሱዳን ጀኔራሎች በሱዳን ሕዝብ ተወጥረው ተይዘዋል። ፖለቲካችንን አስተካክሉልን፣ ከኢትዮጵያ ያለ ግንኙነት አስተካክሉ እየተባሉ ተወጥረው ስለተያዙ ይህን 35,000 ገዳይ ቡድን አንፈልግህም እየተባለ ነው ማለት ነው። በአሁኑ ሰዓት መቀሌ በረብሻ ውስጥ ነው ያለችው። ይሄ ቡድን ከሱዳን መጣ ማለት፣ ወደ መቀሌ ገባ ማለት፣ ከኢትዮጵያ ከሱዳን መንግስት ጋር ከተደራደረች ይሄ ገዳይ ቡድን ሱዳን የሚቀመጥበት ምንም አይነት method የለም ማለት ነው። ዋናው ነገር ጁንታውን ቅስሙን ለመስበርና ጁንታውን ለማጥፋት ከተፈለገ ከሱዳን ህዝብና ከሱዳን መንግስት ጋር ያለውን ፖለቲካ ማስተካከል ነው። ሱዳኖች የሚታወቅ ነው እንግዲህ የጎንደርን መሬት፣ የአማራን መሬት ወደ 70 ኪሎ ቆርሰው ገብተዋል። ይሄንን የሱዳንን ጦር የመከላከያ ሰራዊት ሳይሆን ያንን ድንበር ማስመለስ ያለበት ለፋኖ ከባድ መሳሪያ፣ ተተኳሽ ነገር ይስጡት፣ ዘመናዊ መሳሪያ ይስጡት። አብይ ፖለቲካ ስለማይችል ነው እንጂ፣ ዛፍ መትከል ብቻ ስለሚችል ነው እንጂ እሱ ከሱዳን መንግስት ጋር ያለውን ነገር ማስተካከል፣ ለፋኖዎች፣ ለጎቤ መልኬ፣ ለጀግና ፋኖዎች ዘመናዊ መሳሪያ ማስታጠቅ። እነዚህኞቹ በዚህ መሬታቸውን ያስለቅቃሉ። በዚህ ያለውን ፖለቲካ እየተደራደረ የጁንታውን ቅስሙን መስበር ይቻላል። ቀላል ነው። ግን አብይ ፋኖ የሚባለውን ጀግና ስለማይወደው፣ እነሱም ይሄን አደረጉ፣ መሬታቸውን አስመለሱ፣ በጀግንነታቸውም እንዲባልም ስለማይፈልግ አብይ ነው እንጂ ቀጥታ ለፋኖዎቹ መሳሪያ ቢያስታጥቋቸው ለነዚህ ለጎንደር ፋኖች የሱዳን ወታደር አንድ ቀን አንድ ቀን ጦርነት አይገጥማቸው። አንድ ቀን ጦርነት ያችን 70 ኪሎ 80 ኪሎ በትንሽ ቀን ውስጥ ያስመልሳሉ እነሱ። እሱ ከዚህ ያለውን ፖለቲካ ከሱዳን ጀኔራሎች ጋር ተደራድሮ እዚያ ያለውን የሳምሪ ቡድን ማድረቅ፣ ከዛ በኋላ ህወሓት የሚባል ታሪክ ነው የሚሆን። ታሪክ፣ ህወሓት የሚባል ታሪክ ነው የሚሆን። መሳሪያ ካላገኘ ከሱዳን፣ በሱዳን በኩል ነው እንግዲህ መሳሪያ እና አብይ እንደሚሉት አይደለም። የሱዳንና ትግራዮች፣ የትግራይ ወታደሮች ወይም እነ ደብረ ጽዮን እነ ጌታቸው ረዳ ከሱዳን ጋር አይገናኙም የሚለው ዶክተር አብይ ብቻ ነው። ይሄ ውሸት ነው። በስነ ስርዓት ነው የሚያገኙት። መሳሪያ የሚመጣላቸውም የሚገባላቸውም ከዛ ነው። ይሄንን አብይ ጥንቅቅ አድርጎ ያውቃል በስነ ስርዓት። ስለዚህ ያንን ነገር እነሱ ጋር ተደራድሮ ያለውን ነገር ማስጨረስ፣ ለፋኖ መሳሪያ ሰጥቶ እዛ የተወሸቀውን የሱዳን መከላከያ በቀን በቀን ገፋ ገፋ አድርጎ ፋኖ ያስወጣዋል፣ የሚታወቅ። እዚህ ግን እነዚህን ማክሰም ነው የሚያስፈልገው። ኦነግ ሸኔ ለማክሰም ከተፈለገ ሽመልስ አብዲሳንና የሽመልስ አብዲሳ ባልደረቦችን ማንሳት ብቻ ነው። ግን አብይ አይፈልግም። አብይ ለራሱ ኦነግ ሸኔ ስለሆነ እንጂ ኦነግ ሸኔ የሚባለውን ድርጅት ለማጥፋት አብይ 24 ሰዓት አይፈጅበትም። 24 ሰዓት ሽመልስ አብዲሳንና ባልደረቦቹን እስከ ወረዳ ያሉትን ማንሳት። ከዛ በኋላ ሸኔ የሚባል መቼም ቅጠል በልቶ አይኖርም። ይተኩሳልም። ይሄ ሁልጊዜም ተተኳሽም ያልቅበታል። ይሄ ቡድን አንድ ወር አይቆይም ሲከስም፣ ግን አይፈለግም። አብይ የሚፈልገው በማጭበርበር፣ ኢትዮጵያን ሕዝብ በማጭበርበር ስልጣን ላይ መቀመጥ ብቻ እንጂ ሸኔን ማጥፋት ቀላል ነው። ህወሓቶችንም ማጥፋት ቀላል ነው። የህወሓቶች ጀግንነት፣ ይሄ የትግራይ ጁንታው ጀግንነት የሚታወቅ ነው። ወሎን ከሰሜን ወሎ ጀምሮ እስከ ሸዋሮቢት ድረስ የተዘረፈው በ case ነው። ይህንን ደግሞ ያዘረፉት፣ ያስመቱት፣ ያስደበደቡት የመከላከያ ሰራዊት ጀኔራሎች ናቸው። ያንን ሁሉ ሰራዊት ያስማረኩት የመከላከያ ሰራዊቱ ጀኔራሎች ናቸው እንጂ ጁንታው ፊት ለፊት ተዋግቶ ሰሜን ወሎ ቀርቶ ወልዲያ አይገባም ነበር። የወልዲያን ከተማም አይቆጣጠራትም ነበር። ግን የዛን ሰዓት የወልዲያ ወጣት በእጁ በጀገራ እየተዋጋ መሳሪያ የሚሰጠው ጠፋ። አሸግሽግ እየተባለ መከላከያ በ case ነው እዚህ ደረጃ የደረሱት እነሱ። ይህ የእነሱ ወንድነት፣ ጀግንነት፣ ጀግና ሁነው ወይንም አይደለም ደሴን ኮምቦልቻን ተቆጣጥረው እዚህ የደረሱት በመከላከያ ሰራዊት ጄኔራሎች case ነው። እነሱ ናቸው መጠየቅ ካለባቸው። እውነት የጊዜ ጉዳይ ነው እንጂ ወሎን በሙሉ ያዘረፉትና ያሸጡት እነዚህ የመከላከያ ሰራዊት ጄኔራሎች ናቸው። ተራው ተራው መከላከያ የብሔር ብሔረሰብ ልጅ አይደለም፣ አያውቅም። እሱ ሲደበደብ፣ ሲመታ፣ ሲገረፍ፣ ሲማረክ የነበረ ነው ድሃው የብሔር ብሔረሰቦች መከላከያ ሰራዊት። ግን እነዚህ የመከላከያ ሰራዊት ብር ስለተቀበሉ ከጁንታው ጋር ሁለት ሪዶን የያዙት፣ ሁለት ሪዶ ይዘው ነበር የኢትዮጵያን መከላከያ ሰራዊት ሲያስመቱት የነበሩት። እናንተ በዚህ ግቡ፣ የኛው በዚህ አሸግሽግ እያሉ ማለት ነው። ስለዚህ ስንት ከተሞችን በነፃ ነበር ያለ ተኩስ ነው የተሰጡት ጁንታዎች። በአሁኑ ሰዓትም አሁን መከላከያ ቆሟል። ወልቃይትን ጫፏን አልረገጧትም እስካሁን ድረስ። የሚፈልጉት እነሱ ወልቃይትን ነበረ። ግን የወልቃይት ህዝብ መከላከያ ምናምን የሚሰማ አይደለም። የተዘረፈ፣ genocide የተፈጸመበት፣ ለ20 ምናምን ዓመት የተገረፈ ህዝብ ስለሆነ በፍጹም ብሎ ይኸው አሸንፏል። ይኸው ጁንታው ወንድ ጀግና ከሆነ እነዛን ነቅነቅ አላደረጋቸውም። ነቅነቅም ማድረግም አይችልም፣ አቅም የላቸውም እነሱ። ወሎ ገብሱ የተሸጠው በመከላከያ ሰራዊትና እሱ ነቅቶ ባለመጠበቁ ነው። ስለዚህ እነሱ በጀግንነት አንዲትንም የአማራ መሬት መያዝ አይችሉም ነበረ። ግን በ case ነው፣ በ case እና ስለዚህ የአብይ አካሄድ ሸረኛ ስለሆነ ነው እንጂ፣ አብይ በጣም ሸረኛ ስለሆነ ነው እንጂ ህወሓቶችን ማጥፋት ቀላል ነው። ሸኔንም ማጥፋት ቀላል ነው። Specially ሸኔ የመጨረሻ ቀላል ነው። ሸኔ ማለት የመጨረሻ ቀላል ፈሪ ቡድን ተሰባስቦ የሆነ ሰዓት ቤቶችን ለማቃጠል ወይንም የሆነ ነገር ለማድረግ አንድ ወር 2 ወር የሚፈጅበት ፈሪ ቡድን ነው። ከ4 ኪሎ ሎጂስቲክ ተቀብሎ እንደዚህ እነዚህ እነንትናን ግደል ተብሎ የሚሰጠው ነው። ይሄ የመጨረሻ ቀላል ነው። ሸኔ ማለት ቀላል ነው። ፊት ለፊት የሚገጥም ጥላት ስላልሆነ አንዳንድ ኦሮሚያ ክልል ያሉትን ባለስልጣኖች አንስቶ በወለጋ ያለውን ይሄን የኦሮሞ ተወላጅ ማን ነው ሸኔ፣ ማን ነው ሰላማዊ ሰው ብሎ ያንን ቢጸዳ ሸኔ የሚባል ነገር ቀላል ነው የመጨረሻ። ግን አብይ እሱን ማጥፋት አይፈልግም። ለምን? የአብይ መጎረሪያዎች ነው፣ ጀግናዎች ናቸው በአብይ ቤት እነሱ ማስፈራሪያዎች። እሱ እያስብል ልክ የሆነ ሰዓት እነ የኦሮሞ ፖለቲከኞች ቄሮ ይነሳብሃል የሚባል terror ይለቁ ነበረ በኢትዮጵያ ሕዝብ ላይ። እኛ ይሄ ነገር ካልተደረገልን ቄሮ የሚባል ማዕበል እናፈላለን እያሉ እንትን። አሁን ደግሞ እና አብይ ይሄ ኦነግ ሸኔ ማለት ማስፈራሪያ ነው፣ ለኢትዮጵያ ሕዝብ ማስፈራሪያ እንጂ ኦነግ ማለት የመጨረሻ ቀላል ፈሪ ቡድን፣ ፊት ለፊት መከላከያ ሰራዊትን የማይገጥም፣ መከላከያ ሰራዊት ሲመጣበት ልብሱን ቀይሮ ወደ ግብርና የሚገባ ፈሪ ቡድን ነው። የመጨረሻ ፈሪ ቡድን። ግን አብይ ማጥፋት አይፈልግም እንጂ ሽመልስ አብዲሳንና አብይ ራሱ ከተስተካከለ፣ አንዳንድ የኦሮሞ ፖለቲከኞችን ካስነሷቸው ሸኔ የሚባል ታሪክ ይሆናል። ከሱዳን ህዝብ ጋር ከጀኔራሎቹ ጋር አብይ ከተደራደረ፣ ከተስማማ ጁንታው ታሪክ ነው የሚሆን። ከዛም በኋላ ለጎንደር ድንበር፣ ለሱዳን ድንበር በአካባቢ ላለው ሱዳን የሱዳን ወታደር አስፈሪ ወይንም ካለ ለፋኖ፣ በዛ በኩል ላለው ፋኖ ከባድ መሳሪያ ማስታጠቅ ብቻ ነው። ፋኖ ከባድ መሳሪያ ቢሰጠው፣ የጦር ሄሊኮፕተር ቢሰጠው ራሱ ካልመጡበት የፈለገ ተአምር ቢመጣ አይነካም። ለመሳሪያ አዲስ አይደለም። መሳሪያ አጥፊ እንደሆነ ያውቃል፣ ገዳይ እንደሆነ ያውቃል። መሳሪያ ስለ ፋኖ አሁን እኮ እነዚህ ኦነግ ሸኔዎች ይገላል አይገልም እያሉ የሚሞክሩ፣ መሳሪያ አይተው የማያውቁ፣ ጦርነት የማያውቁ እንደዛው ነው እንጂ በህፃን ልጅ፣ በአንድ ህፃን ልጅ በ sniper አይመታም። ግን ስለ መሳሪያ አያውቁም። ለጎንደር ፋኖ ዙ 23 ብትሰጠው ካልመጡበት አስቀምጦ ወደ ግብርናው የሚገባ ነው።
ይሄ የፋኖ ልብ ነው። ስለዚህ ዶክተር አብይ አህመድ ሸረኛ ካልሆነ በስተቀር፣ የአማራን ህዝብ አንገቱን አስጎነብሰዋለሁ ካላለ በስተቀር ኦነግ ሸኔን እና ጁንታውን ማጥፋት የመጨረሻ ቀላል ነው። አብይ እንደዚህ እየገደልኩኝ እኖራለሁ፣ ስልጣኔንም አስቀጥላለሁ ካለ ግን የመጨረሻ አደገኛ ነው ለሱ ራሱ። በአሁኑ ሰዓት ሁሉም የአማራ ህዝብ አብይ የሚባልና የአማራ ብልጽግና የሚባል እንዲነሳበትም አይፈልግም በጭራሽ። Specially እነዚህ የአማራ ብልጽግናዎች የአማራ ህዝብ ስማቸው በሱ ስም እንዲነሳ የማይፈልጉ ፈሪዎች ናቸው። የመጨረሻ ፈሪዎች፣ አብይ አርጉ የሚላቸውን ብቻ የሚያደርጉ ናቸው። ዛሬ እገሌ የሚባል ፋኖ ያዙ ቢባሉ ልዩ ኃይልን አሰማርተው ይያዝ ብለው በአንድ የሚፈራረሙ የፈሪ ስብስብ ናቸው። በአሁኑ ሰዓት ይሄው የአፋር ወጣት ያለህን መሳሪያ ይዘህ ተዋጋ፣ ማርከክ ታጠቅ ብሎት የክልሉ መንግስት ማርኮ ታጥቋል። ጥቁር ክላሽ የሌለ ነገር ማርከው ከጁንታው ይዘዋል። ይሄው የአፋር የክልሉ ፕሬዚዳንት ምንም አይነት ነገር ትንፍሽ የለም። አብይም የአፋር ወጣቶች መሳሪያ ይፍቱ፣ ትጥቅ ይፍቱ የሚባል ነገር የለም። ለምን? የአፋሩ ይሄ የክልሉ መሪ ጀግና ሰው ነው። እንዲህ ለአብይ እንደዚህ እንደዚህ የሚል ሰው አይደለም። ይሄው የአፋር ወጣት በአሁኑ ሰዓት ልክ እንደ ፋኖ ተዋግቷል። ማርኮ ይዟል መሳሪያው። ይህ አብይ የሚለው ጥቁር ክላሽ እነሱም እጅ አለ፣ ፋኖም እጅ አለ፣ እነሱም እጅ አለ። ግን አንድ ትንፋሽ ትንፍሽ አይልም። ግን አብይ አህመድ የአፋር ወጣት ትጥቅ ይፍታ አይባልም። አሁን እያንዳንዱ የኦሮሞ ፖለቲከኛ ፋኖ ፋኖ፣ እነ ጆሃር ፋኖ ፋኖ በጣም ፈርተዋል፣ ፈርተዋል። በጣም ደግሞ አማራን ወደ ዘር ከተቱት ብለው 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 ጭረው ጭረው ወደ ዘር ከተቱት። አሁን አማራ ብለው በፊት ኢትዮጵያ ኢትዮጵያ እያለ፣ ኢትዮጵያ እኮ ሲባል ኢትዮጵያ አማራ ናት ነበር የሚሉት የኦሮሞ ፖለቲከኞች። በአሁኑ ሰዓት ደግሞ ይሄ የአማራ ወጣት ፋኖ አማራ ሲል ፈርተዋል። በአሁኑ ሰዓት ያስፈራል። እና ስለዚህ እነ ጆሃርም የኦሮሞ ፖለቲከኞችን በአሁኑ ሰዓት ፋኖ ነው ፋኖ ነው ወሬያቸው ሁሉ ፋኖ ነው። የአማራ ሕዝብ ደግሞ አንድ ከሆነ አንድም የሚነካው ጥላት የለም። የሚታወቅ ነው፣ በታሪክም የሚታወቅ። እነሱም ለማጥቃት ሲፈልጉ ወይም ለማሸነፍ ሲፈልጉ ይህን የአማራን ሕዝብ በዘር ወይም በሃይማኖት በምናምን ነገር መበተን ነው እንጂ ስራቸው ፊት ለፊት ጦርነት ገጥመው እንደማያሸንፉት ይታወቃል። ሀገሬን ብሎ ባንዲራዬን ብሎ የሚዋጋ ህዝብ ስለሆነ፣ ለሀቅ የሚዋጋ ስለሆነ፣ ለውሸት መሳሪያ የማይተኩስ ስላልሆነ። እና አድማጭ ተመልካቾቼ እዚህ ላይ አቆማለሁ። ቪዲዮ like፣ share አድርጉ። አስተያየት ካለ comment ላይ ያስቀምጡልኝ። ሰላሙ አሌይኩም ወረህመቱላህ ወበረካቱ።